ሁሉም አንድ አይነት ነው እናንተ፣ ሁሉም አንድ አይነት ነው።
ማነው follow ያልመለሰው?
ወላሂ አልመለስም።
አርጊት
Follow follow።
አዎ።
Bye። እሺ በቃ ውጡና ፖስቱ። እሺ bye። እሺ ሰላምዬ የኔ እናት። እሺ ሰላምዬ። ወይኔ ማዘ ለቀቁ። አይ ወይኔ ሰጥ። እሺ በቃ ውጡና ፖስቱ። አይሻ፣ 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 አይሻ።
ማን እንደሆንሽ ቆይ።
My God.
አይሻ ቤትሽን ክፈች በእናትሽ እንጫወት። አንቺ ቤት እኔ ቤት ለመቅረጽ ነው የምንገባው፣ አንቺ ቤት ለመጫወት ነው የምንገባው።
አልሐምዱሊላህ አልሐምዱሊላህ። ደረቀ ስልኩ እኮ። Bye ሰላም፣ thank you ሰላም።
በቃ እሺ ቻው ቻው። ሁላችሁም ልቀቁ ሂዱ።
አልሐምዱሊላህ ነሽ። አልመለስኩልሽ። ቆይ ልይሽ መጀመሪያ ቤትሽ እየገባሁ አላይሽም እንዴ? ኦ።
አይሻ ቤትሽን ክፈቺ።
አይሻ ቤትሽን ክፈቺ ሂጂና እንጫወታለን ከአንቺ ጋር።
እንዳትገለብጭኝ የገልብጥሽና።
አዎ።
ኧረ እኔ አትታይኝም። እምቢ ያለ ስልኩ ደርቆ follow back sorry፣ ይቅርታ የኔ ውድ፣ እኔ ይቅርታ አደረኩሽ። አሁን አዎ።
ውጪ ሀዩ share።
አራት ዓመት ለምን 10 ዓመት የ10 ዓመት አታይም? ምን አገባን እኛ? ምን ይመለከተናል? የምን የ10 ዓመትን አትይም?
ወንዱ ይቅር ይበለኝ፣ እኔም ሴት ነኝ። እንኳን ጥሏት ሄደ። ማያዋጣው ማለት ስለማትመቸው እንኳን ጥሏት ሄደ።
መስዋዕት የከፈልኩት መስዋዕት ክፈይ። እኛን የራስሽን አላማ ትተሽ እኛን ተከታታይ ብለዋል እነሱ።
ቆይ ሌላ አንድ ሰው መጥተዋል። ቆይ የሚፈለግ ሰው መጥተዋል። በትናንትና ፕሮግራም ስላልነበረ
ኧረ እንዴት አደራችሁ? እንዴት ዋላችሁ?
ዛራ እንዴት ነሽ? እባክሽልኝ።
ሌላ የትናንትና ፕሮግራም አንሽላት እሱ ላይ ካለች
ታይ እሷስ ማናት?
አይ በእናትሽ።
አይደለም ትናንትና የማታ
የዳኒ ነገር አሳስቦኝ ነው የመጣው።
ካልተስተካከለ ንገሪያትና ፕሮግራሙ ላይ እንድናስገባት። ማታ በእግር በፈረስ ስንፈልግሽ አጣንሽ እኮ። እንዴት አደርሽ?
የት ሄደሽ? ምን ሆነሽ ነው?
ማታ ማታ ምን ፕሮግራም ነበረ? በሉ አውሩኝ። አሁን የወግ ጥማት አለብኝ።
ማታ ፕሮግራም ትናንትና ያ ቪዲዮ አላየሽው?
ባሉ ተንፍሱ። እንዴ አይቼውማ ተቃጥዬ ልሞት ነው። ከዛ ምን አደረጋችሁ እናንተ?
በቃ በዛ ርዕስ ያለ ነው። ያን አልተስተካከለ ለሰው የእኛ ቤት ደግሞ ማስተካከያ ተጀምረዋል።
ውይ ሰወዳችሁ፣ በምክንያት እኮ ነው የምወዳችሁ ግን።
ዛራ ዛራ ስሚ።
ወይ።
ስሚ፣ እኔ እኮ ወድጄ እኮ አይደለም። እኔ እኮ ወድጄ እኮ አይደለም። እኔ የ4 ዓመት ፍቅረኛ ማለት ጓደኛ ማለት ይኸውት መስዋዕት ስንት መስዋዕት የከፈልኩት ነው።
ሰሚራ እየመጣች
ሌላ ግን ዛሬ ምን በልተሽ ነው እንደዚህ የምትንጫጪው? እስኪ ቆይ ተረጋጊ በእናትሽ።
ብስሚላ እውነትም ተንጨሰ
ረጋ ያለ ቅቤ ወተት ቅቤ ይወጣዋል ይባላል። ሴት ልጅ ረጋ ነው አሪፍ። እሺ ረጋ በይ።
አንቺ ዋስደፋሽ።
ሚሚዬ ደህና ነሽ?
እኔ ተይ እባክሽ ሰሚራ፣ የ4 ዓመት ፍቅረኛዬ በነ ልጆቹ በእነዚህ ሁለት ልጆቹ ትተው ሄደዋል።
አይ
አንቺ የገጠር ወጥ ማለት ነው። አንቺ ባለትዳር አይደለሽ?
እንዴት አደርሽ?
ማን ነገረሽ? ባለትዳር ልትወስጅብኝ መጣሽ።
እኔ ማለት ዝም ብዬ ዝም ብሎ ሰው እንዳልመስልሽ እሺ፣ ተጠንቀቂኝ። ለማንኛውም
ማነሽና ነው አንቺ የ4 ዓመት ፍቅረኛ
ሰውን ስቀርብ አጣርቼ ነው ባያቸው።
አዎ ማነሽ?
በደንብ ስሚ፣ ማንነቴ ከፈለግሽ ማለት ነው እዚህ ጋር መዘርዘር አይጠበቅብኝም። በውስጥ ገብተሽ አናግሪኝ። Okay?
አይ።
አይ ተናናቅን መሰለኝ ተናናቅ።
እኔ እነግራቸዋለሁ።
ሚሚዬ የኔ ውድ ኦፍሲት ዛራ፣ ሁላችሁም ደህና ናችሁ?
ለማንኛውም
እንዴት ናችሁ?
ዳኒ እኮ ፍቅረኛውን እኮ ሳማት እኮ ዳኒ እኮ ሳማት እንትናን የኔ ፍቅር ጠንበለሌ እኮ በቃ በድግ አዎ እና እባክሽ ተይ፣ በድብቅ ካሜራ እንትኗን ስሟታል።
ጉንጯን የሳማት የ4 ዓመት ፍቅረኛው እኮ ነው።
እያወቅሽ
አንቺ ትቀልጃለሽ።
ሰሚራ።
እንዴ።
ሰሚራ፣ እኔ እኮ ለነሱ ብዬ እኮ 15 ቀን
ሰሚራዬ እንዴት አደርሽ የኔ እናት?
15 ቀን ታስሬ ለነሱ ብዬ መስዋዕት
አለሁልሽ እናቴ፣ እንዴት ነሽ?
አሮጊት የተነሳች መስሎኝ አያት ሄድኩኝ እኮ።
እናንተ ስሙኝ፣ እኔ እኮ ለነሱ ብዬ 15 ቀን ታስሬ ማዳሜ አባርታ 15 ቀን ታስሬ የ4 ዓመት ፍቅረኛዬን ትቼ ለነሱ ብዬ
ውሸት፣ ትልቅ ውሸት። ሌላ ማለት ውሸት አያምርብሽም። እሺ።
ቆይ እኔ የምለው ሰሚራዬ፣ አንድ ነገር ልንገራችሁ።
ሶስና ማለት ምርጥ ሰው ናት ከምር።
የ4 ዓመት ፍቅረኛ ታዲያ ነብሩክ ምን አገባቸው? ምን ይመለከታቸዋል?
እነሱ ያምጡ ፈልገው አሁን ጉራጌ አምጡልኝ።
ውይ ውይ ውይ፣ ኧረ ወንድ እሷ ናቸው። ማንም ጉራጌ ወንድ አይጠጋትም። እግዚአብሔርን ኧረ ማንም ጉራጌ ወንድ አይጠጋትም።
በጣም ዛሬ ሀብታም ሳቅ ነው የሳቅኩት።
መቼ ነው እንዲህ ያለው?
እሷ እኮ ናት እንደዛ ያለችን። የ4 ዓመት ፍቅረኛዬን ትቼ 15 ቀን ታስሬ ማዳሜ ከስራ አባርታኝ
እንኳን አባረረቻት።
በር በር ላይ ለእነሱ ብዬ ስንት መስዋዕት ከፍዬ መሰለች።
እና ምን ይጠበስ?
እኔ እኮ ወድጄ እኮ አይደለም፣ እኔ እኮ ወድጄ እኮ አይደለም እነሱን የጠላሁት። እነሱ ሰው ልጅ እኮ ነኝ፣ ይከፋኛል እኮ።
ገደል ትግባ፣ ገደል ትግባ።
በአናትሽ ተጠቀይ ቢያት ሸዊትዬ፣ የኔ ውድ ዛሬ ከነ ልጅሽ መጣሽ እናቴ።
ገና ነሽ?
አለሁልሽ እናቴ፣ እንዴት ነሽ?
አለሁ አለሁ። እንዴት ናችሁ?
ሌላ ቆይ አንድ ነገር
አልሐምዱሊላህ። እንዴት
ምንድን ነው እየቀያየሽ አስቸግር
የምትወዱት ሰሚራዬ፣ ሰሚራዬ ዛሬ የሆኑ ልጆች
ወይ እናቴ።
ኧረ አለሁኝ፣ ወረፋ አላገኘሁም ብዬ ነው።
ጨረቃ family የምትወዱ ከሆነ እሷ ልጅ ጋር አትሂዱ እየተባለ ነው።
ስዊትዬ እንዴት አደርሽ?
ሌላ አትሂዱ፣ እሷ ጋር ሄዳችሁ ምንም አትስሟት።
እኔ እኮ ያዛሬ እኮ አይደለም አንቺ ያዛሬ ሀይሚና ብሩኬ ሲታረቁ እኮ ነው እንደዚህ ያለችው። ሲታረቁ ነው እኮ ነው ለምን ታረቁ ብለው እኮ ነው መስዋዕት 4 ዓመት ፍቅረኛ መስዋዕት አድርጌ
ገደል ትግባ። አይመለከታትም፣ አይመለከታትም፣ አይመለከታትም።
ማናት ትላለች ያቺ የምናውቃት።
እብዷ ናት፣ እብዷ ናት።
ያቺ ሰካራሟ ሰካራሟ
ሰካራም እንዴ?
ዜድ አስገቢያት።
ከአማኑኤል ያመለጠችው
እኮ እሷ እኮ ናት እንደዛ የሆነችው።
ያቺ የሴት ግማሿ የሴት ግማሽ እሷ የሴት ግማሽ ናት።
አማኔን የራሱ እኮ አልችላትም፣ ከአቅሜ በላይ ሆናለች። የእሷ ህመሟ በላይ ነው። ሄዳ
ቆይ እኔ የምላችሁ ግን አንድ ነገር ለምን አንድ ነገር እንነጋገርበት። ለምን የጨረቃ family አይቀጥሯትም? እንዲህ የሄደችበት የጨረቃ family እግር እንድታጥብ ለምን
ትሄዳለች። ኢንሻላ ጉራጌ ዞን እናስገባታለን። ታጥባለች። ኢንሻላ ጉራጌ ዞን እናስገባታለን። ታጥባለች።
የጨረቃ family እግር እንድታጥብ እንጠራትና እግሯ
ኧረ ብስሚላ፣ ኧረ ተረጋጉ።
ኧረ ዝም በሉ።
ኧረ ብስሚላ፣ ኧረ ተረጋጉ።
የብሩኬን መኪና ታጥባለች። ኢንሻላ የሀይሚዬን ቤቱን ታጸዳለች።
ይበላሻል።
ትገቢያታለች።
ምን ሆነሽ ነው? መኪናው ይበላሻል።
የፈለግሽው እሱን ነዋ።
አይደለም የጨረቃ family እግር ትጠብ እኮ ነው የምላችሁ። መኪና
ሌላ አይደለም። ለመኪና
ሰላም ሰላም።
ኧረ ሌላ
የልጆቹን ዳይፐር የአራት ልጆች ዳይፐር ትቀይሪያለሽ።
ሰላም ልበል፣ ቆይ ሰላም ልበል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ?
የአራት ልጆች ዳይፐር ልትቀይር እኔ ቀጥራታለሁ።
ወታደሯ ነኝ። እንዴት ናችሁ? ደህና ናችሁ?
አዳምጡኝማ።
ኧረ ወይኔ በላቸው።
ዜድዬ record ያደርግልሻለሁ። ለሚሚ ላኪላት እና ከዛ በኋላ እናወራለን። እሺ።
ሰላም ናችሁ? እንዴት ናችሁ? ቆይ ሰላም እንባባል።
እና ወደኳ ለማንኛውም ልወጣ ነው እኔ።
ወይኔ ጉዴ ፈላ። እናንተ ምን ሆናችሁ?
ምን ሆነ?
ከታች የሚሰማ ሰው
ዜድዬ ቆይ አንድ ነገር እንንገርሽ። እኛ ምን
ቆይ ቀስ ብለሽ
ሰላም ነው። ቤቱን መርካቶ ያደረግሽው ፈጣሪ ትዕግስት
አይደለም ስሙን አንድ ያዳምጡን። አሁን የኔና እና የኔ ሀሳብ ያመጣ ነው። እቺ የሴት ግማሽ ተቸግራለች። ሰው ቤትም ስትገባ ሰው አላስቀምጥም ብሏታል። አረቦቹ እያስወጧት ነው። ስለዚህ
በእናትሽ ከቆሻሻ ሰው ጋር አፍሽን አታቁሽሽ። በአላህ
ነው
ወሬሽን ቀይሪ።
ነው ወይ እኔ እኮ እንጠራት እኮ ነው ያልኩኝ። ምን ሆናችሁ ነው? ጨረቃ family ጠብ እኮ ነው የምላችሁ።
ነይ ስሚኝ ሚሚ፣ ሚሚ ሰው ወረደ ብለሽ አንቺ አብረሽ አትውረድ እባክሽን።
አንዴ አንዴ
ወሬ
ቆሻሻ ሰው ጋር ራሳችሁ ታቆሻላችሁ እንዴ?
ዛራ ዛራ።
ወይዬ።
እንዴት ነሽ?
አቤት። እንዴት አደርሽ?
ደህና ነሽ?
ኦቢስ አለሁ።
ምን ነው አንታይም?
ሰላም ናችሁ?
መች ነው ዛሩ ብቻ አልሽሳ?
ምን ነው ሰሚራ አትታይሽም እንዴ? ወርስ እኔም ያመኛል ሰሚራ ካላናገርሻት አንቺ
ዜድ አለች፣ ሸዊት አለች። አልሐምዱሊላህ ስምሽን አስተዋውቂን። ሌይላ አለች።
ቆይ አንቺ ቆይ ጥያቄ የትላንትና ጥያቄ ላይ የለችም ዛህራ ማለት ነው።
ባናትሽ ተታካይ።
ዛህራ ተገርዘሻል?
ትናንትና ዘቢት ምን ነበር? ወይኔ ሸዊት ወረደች።
አልሰማሁም ነበረ። ምንድን ነው እያልኩኝ እኮ ከዛ ለይሉ ስንትን ስላለችበት።
ተገረዝሽ ወይ? ጥያቄ የዚህ ቤት ከትላንት ጀምሮ።
ዛሬም አላችሁ እዛው?
አዎ ዛህራ የለችማ።
ዛህራ መልስ እንፈልጋለን።
አሽቃሩ ብለዋል ጉራጌ። እሺ
ሰሙ ደህና ነሽ? አሁን ሰላም ልበልሽ።
አለሁልሽ እናቴ፣ እንዴት ነሽ?
ደህና ነሽ?
እናንተ ማለት ነው ተገረሽ ትላላችሁ። እሱ ነገር እኮ አስቆኝ አስቆኝ።
ወአለይኩም ሰላም እንዴት ነሽ?
ይኸው ዛራ ይሄ እሱን ተገርዘሻል ወይስ አልተገረዝሽም? አሁን ጥያቄ አሁን
እኔ አልተገረዝኩም። ወደ ጎረቤት አንድ ባልቴት አለች፣ እሷ ጠይቁልኝና አስገርዙኝ።
ወይኔ በላቸው ወላሂ ቤስቲ ዛራ።
አንቺ ሰሚራ ወላሂ ትላለች እንዴ? ግን መገረዝ አለ እንዴ?
እኔ ጓደኛ አገኘው ብዬ እኮ ነው። እኔም አልተገረዝኩም እንዴ።
ኧረ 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 ኧረ።
ሰሚራ አንቺና እኔ እኮ አልተገረዝንም፣ አውርተን ጨርሰናል። አሁን እዚህ የምታሳፍሪ ምን ብለሽ ነው?
አሁን ደግሞ ወደ ግርዛት ሄዳችሁ ያረብ።
አውርተናል እንዴ? ረሳሁት ከምር እኔ አልተገረዝኩም ከምሬ ነው።
አንቺ የመርሳት ችግር አለብሽ እንጂ እኮ ተገርዘናል። እና ኦቢስ እኔ አሁን አንድ ፍትህ የምፈልገው ነገር ትላንትና ዳኒ የኔ ጠንበለል ወደ ድሮ ፍቅረኛዋ ሄዶ ጉንጯን ስሞብኛል።
አዎ ሀዩ የእውነትሽ ነው እናቴ መችሽ።
እሱን ፍትህ
እኮ እኔ እኮ ዛራ ትናንትና ጠፋች ስንል ዳንና ሶሲ ታረቁ፣ ሀዘን ላይ ናት ዛራ ተቀባች እያልኩ ነበረ።
ለዛ እኮ ነው ትላንት guest ላይ ያልገባችው።
አዎ በጣም ስሜታዊ ሁኝ አልገባሁም፣ ሙሉ ቀን አልገባሁም።
ለዛ እኮ ነው guest ላይ
ትላንትና ዳኒ እንደዛ አሽኮረመማ ሶሲን physical ሏን ሳያት ደግሞ እንደምታፈቅረው ነው።
ዳኒ share አድርጎልኝ ነበረ። ዛራ ዳኒ share አድርጎልኛል።
እሺ ምን አለሽ? ምን አለሽ?
ዛራን ይዘሻት ላይ ብሎ share አድርጎልኝ ነበር።
ቆዩ ዛህራ፣ አንድ ጥያቄ ልጠይቅሽ።
እሺ።
ሁላችሁም mute አድርጉና አንድ ጥያቄ ብቻ።
እና ትጫጭ ያደራሽ።
Okay.
እኔ አሁን ማለት ነው ምሳሌ ሰው ሀገር ነኝ አይደል?
አዎ እናውቃለን። እሺ የእኔ እናት።
ሰው ሀገር የመጣሁት ለምንድን ነው?
የመጣሽው አንዳንድሽ ለስራ፣ አንዳንድሽ ደግሞ ሌላ ነገር ፍለጋ።
ሰርተን ልንለወጥ።
ሰው ሀገር የመጣሁት ሰው ሀገር እኔ የመጣሁት
አሁንም ደግሞ
አይደለም።
የራሴ ዓላማ አለኝ አይደል?
ኖረሽ ይሆናል የወጣሽው፣ ስትመጪ ግን ቀይረሸዋል።
እኔ ግን አላማ የለኝም። ዝም ብዬ ነው
አይደለም ሚሚ ተረጋጊ፣ ሀሳቧን እንስማ።
ስሚ ዛህራ ትመልሳለች። እኔ የመጣሁት የራሴ አንደኛ ራሴን እለውጣለሁ ብዬ፣ ሁለተኛ አንደኛ ቤተሰቤን እለውጣለሁ፣ ሁለተኛ ራሴን እለውጣለሁ ብዬ ከሰው ሀገር የመጣሁት።
ሰው ሀገር የመጣሽ ትክክል።
ስለዚህ መጀመሪያ የቤተሰብን ዓላማ አሳክቼ፣ ሁለተኛ የራሴን ዓላማ አሳክቼ፣ ሶስተኛ በተረፈ ደግሞ የራሴን የመጣሁት ዓላማ በስነ ስርዓት የታዘዝኩትን የስራዬ ብዬ የመጣሁትን ዓላማ አሳክቼ የፈለግኩትን ደግሞ ማያትም መጫወትም መደሰትም ከፈለግኩ በእረፍት ሰዓት ቁጭ ብዬ ማያት እፈልጋለሁ እንጂ አንቺ እኔን በግድ እኔን ካላየሽ ብሎ የሚያስገድድሽ አለ? እኔ ራሴ ራሴን ፈቅጄ ራሴን ወድጄ ነው ምያየው የምከተለው። ካልፈለግኩ እንትን ካላልኩ መተው እችላለሁ። የራሴ ጭንቅላቴ ነው ይሄ። እኔ አንቺ በግድ የራስሽ ዓላማ ስተሽ፣ የራስሽን የመጣሽውን ትተሽ፣ የራስሽን ህይወት ትተሽ እኔን ተከታታይ ያለሽ ሰው አለ? ማንም የለም። ራሴን ነው።
የለም።
ስለዚህ ይሄን ሁሉ ሴት ሆነሽ ማለት ነው። አንቺ ሴት ሆነሽ ይሄን ስንፍና፣ ይሄን ድድብና፣ ይሄን ጭንቅላት አደባባይ ወጥተሽ፣ ሚዲያ ወጥተሽ፣ ወላሂ ላዚም ሚዲያ ወጥተሽ፣ አደባባይ ወጥተሽ ይሄንን ትቻለሁ፣ ይሄንን ለነሱ መስዋዕት አድርጌያለሁ፣ ይሄንን እንደዚህ አድርጌያለሁ፣ እኔ የሰው ልጅ እኮ ነኝ፣ ይቀየራሉ ይባላል። አንቺ እኮ እንኳን ለቤተሰብሽ እንኳን ለራስሽ ለሀገርሽ አትጠቅሚም። እውነቴን ነው። በጣም ነው ያቃጠልሽ። በጣም ነው ድድብና ደግሞ ጥግ ነው የደረሰው። እውነቴን ነው። ይሄንን ነው ለማለት ፈልጋለሁ። እህቶቼ የመጣችሁበት ዓላማ እራሳችሁ የመጣችሁበት ዓላማ እራሳችሁ አላችሁ። ስለዚህ ወጥታችሁ እኔ ለዚህ መጥቼ እኔ ይሄንን ለቅቄ ለእነሱ እንዲያርጌ አይባልም። ነውር ነው፣ ነውር ነው። አንቺ ፈልገሽ ወደሽ ፈቅደሽ ነው የምትከታተዩ እንዴ አይባልም።
በነገራችን ላይ በነገራችን ላይ በነገራችን ላይ ሌይላ አንዴ ልንገርሽ።
ወዬ።
በነገራችን ላይ አዎ ማንም ሰው ከሀገሩ ሲወጣ የራሱ የሆነ ዓላማ አለው። ነገን ተስፋ አድርገን እንጂ ዛሬ ላይ ደስ ብሎን አይደለም። ማናችንም ብንሆን ነገን ተስፋ አድርገን የመጣን ሰዎች ነን። ትምህርታችንን አቋርጠን፣ ቤተሰብን ጥለን፣ አገር ጥለን፣ ቤት ልጅ ያለውም ትዳር ያለውም ጥሎ የመጣው ነገን ተስፋ አድርገን ነው። ነገ የተሻለ ደረጃ ላይ ደርሰን መታየት ስለፈለግን ነው። ስለዚህ እንደዛ አይነቶቹ ሰዎች ደግሞ ጠንካራ ልጆች ብዙ ሰዎች ስላሉ ከዚች ከወረደ ሴት ጋራ ደግሞ መገኘትም ማውራትም እሷ አለችበት ቦታ መገኘት አያስፈልግም። ለምን መሰለሽ? ከብዙ ሰዎች ከ1000 ሰዎች ሁለት ሶስት ሰዎች ናቸው ሰነፎቹ። ብዙ ሰዎች ደግሞ ጀግና ናቸው። እነዛን ደግሞ ይችን አቂለሽ አጃጅለሽ ስቀሽባት አቹፈሽባት ማለፍ እንጂ መምከርም መልስም መመለስ አይጠበቅብሽም። ለምን መሰለሽ? እሷ ከሀገሯ ስወጣ አውቀው ነው የመጣችው፣ ለመለወጥ ነው የመጣችው። እዚህ ከመጣች በኋላ ትናንትና መጥተው ለሚሰሩት ቪዲዮ ተከተሉኝ አላሉ። ወደን ፈቅደን ለምንከተላቸው ልጆች እንደዚህ ነኝ እንደዛ ነኝ እንዲህ ነው እያለ የምታብራራ ከሆነ ራሷ የምትወርደው እሷ ራሷ ናት። የሚከተላትም የምታጣውም ነገ የሚጸጽታት እሷ ራሷ ናት። ስለዚህ አንቺ ራስሽን ከእሷ ጋር አለማወዳደር። እሷ ተሰደበችና እኛ ተሰደብን ማለት አይደለም። እኛ አላማችንን የመጣንበትን አላማ የራሳችንን ግብ አድርገን መሄድ እንጂ እሷ የፈለገችውን ብታደርግም ሄዳችሁ አለማየት አለመስማት ነው። እንደ እኔ ሀሳብ ስቆ ማለፍ ነው። በቃ አለቀ። ይሄ የራሷ ደካማ ጎኗ ይኖራታል። ስለዚህ እኛ ወደፊት እንጂ አይመለከተንም ለማለት ያህል ነው። Share አድርጊላት አንቺ ታዲያ እጀለሽ share የሚያደርግ ነው።
ዘራ ትክክል ነሽ። ግን እኔ በጣም በጣም ስለደበረኝ ነው እችን ሴት ያ
ሌላ በዓል ሌላ በዓል ሌላ ለእሷ ቦታ ሰጠች።
ጥሩ አይደለም።
በእናትሽ እዚህ ጋር አታውሩ፣ ተዋት።
ለምን እህታችን ናት ቢሆንም ብትሰማ ጥሩ ነው ይሄን ምክር ለማለት ነው።
ኧረ በእናታችሁ ለእሷ እንዴ ለእሷ እንትን ብላችሁ አታውሩ። በእናታችሁ ደስ ይላታል እኮ ስለ እሷ እንዲህ ሲወራ እንዴ ምን ሆናችሁ ነው?
ምን ነው ደስ የሚላት? አኡዝ ቢላህ። ኧረ ትቻለሁ ትቻለሁ ትቻለሁ። እሺ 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 እሺ። ኧረ ጉዴ ነው። ደስ ይላታል።
ደስ ደስ አለኝ የሚለው ሙዚቃ እንጋብዛታል።
እሷ ደስ ልላት ደግሞ አይምሮ አሳላት እንዴ?
ሌላ
ደስ ደስ ይለኛል።
ሌላ ሌላ ሊጨምርልሽ፣ ይኸውልሽ አንዳንድ ጊዜ አሁን እኔና አንቺ የተለያየ የዓላማ ሊኖረን ይችላል።
ወዬ ወዬ ወዬ
ገባሽ? ለሶስት ነገር ነው ከሀገር የወጣ ነው አላማ ይዘን ለሶስት ነገር፣ ሶስቱን ነገር ለማሳካት አንደኛው የራስሽን ህይወት ለማስተካከል፣ ሁለተኛው ደግሞ የቤተሰብን ማስተካከል፣ ሶስተኛ ደግሞ ልጅ ያለ አይደለም አብሮ ሆኖ ልጁን ለማሳደግ ነው ማንኛውም ሰው ማለት ነው። እንደዛ ሲመጣ ያንን አላማ ወደ ገደል የሚከቱ ሰዎች ኢትዮጵያ ላይም ቢሆን እዚህ ሰው ሀገር ላይም ቢሆን የሚያስቸግሩ ሰዎች ናቸው። አላማ ሳይሆን እዛ ማስቸግሮ ምን ይላሉ መሰለሽ፣ አንዳንድ ጊዜ አንድ ጎረቤታችን ምን ትላለች? አይ እዚህ ተቃጥዬ ልሞት ነው፣ እዛ ሰው ሀገር ሄዳ እዛ ትቀጣለች ትላለች ለልጆቹ ማለት ነው። አየሹ እዛም ቤተሰብ አስቸግሮ ሀገሩን፣ ዘመዱን፣ ጎረቤቱን አስቸግሮ የለፋ ሰውዬ የትም ሀገር ቢሄድ የትም ቢሄድ ቁጭ አይልም። አየሹ የትም ሀገር በስነ ስርዓት ያደገ ደግሞ ስርዓቱን ይዞ ስራውን ይሰራል። መጫወት የፈለገበትን ሰዓት ይጫወታል። መስራት ያለበትን ይሰራል። ማሳካት